ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 10። ቢስሚላህ الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ እናት አባቶቼ፣ እህቶቼ፣ ወንድሞች፣ በአጠቃላይ አህለሱና ወልጀማዓ እህቶቼ እንደምን አላችሁልኝ? ኢንሻአላህ እንግዲህ ዛሬ የመጨረሻውን የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ነው በሚገባ የምንማማረው። ይህ ሐቅ እንግዲህ አራተኛው ሐቅ ነው። አልሐቁ ራቢዕ። ሶስቱን እንግዲህ ተማር። የመጀመሪያው አልኢማኑ ቢነቢይ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላምን ነቢይ መሆናቸውን የአላህ ባሪያና መልእክተኛው መሆናቸውን ማመን ነው የመጀመሪያው ሐቅ። ሁለተኛው ጣዓቱሁ ወቲባዑሁ ሰለላሁ ዐለይሂ ወሰለም፣ እሳቸውን መታዘዝ፣ እሳቸውን ማክበር፣ ከከለከሉት መከልከል፣ ባዘዙት ላይ ቀጥ ማለት፣ ይህ ሁለተኛው ነው። ሶስተኛው መሐባቸው ነው። መሐበቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን መውደድ፣ ይሄ ሌላው ሶስተኛው ሐቅ ነው። አራተኛው ሐቃቸው ደግሞ አልሐቁ ራቢዕ ውጁቡ ተዕዚሪሂ ዐለይሂ ሰላቱ ወሰላም ወተውቂሪሂ ወተዕዚሚሂ፣ እነዚህ ናቸው። አጠቃላይ አራት ሐቆች ናቸው። በውስጣቸው ግን ሰፊ ነጥቦች እንዳሰናል አልሐምዱሊላህ እስካሁን ባለው ሁኔታ ማለት ነው። ዛሬ ደግሞ አራተኛው ሐቅ ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላምን ማክበርና ማላቅ። ይሄ ሌላው ሐቃቸው ነው። ክብር መስጠት ለሳቸው በሚገባ አህል በሆኑበት የሚገባቸውን ልቅና ደግሞ መስጠትም ተገቢ ነው። እንኳን ነቢዩ ዓለይሂ ሰላቱ ወሰላም ቀርቶ አይደለም ተራ አንድ ኃላፊና አንድ ቤት አስተዳዳሪ በሚገባ ይከበራል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምም ሊከበሩ ሊወደዱ የሚገባቸው ናቸውና ይሄ አራተኛው ሐቃቸው ነው። إن من تمام حقوق النبي عليه الصلاة والسلام على أمته፣ እንግዲህ በኡመታቸው ላይ ካሏቸው መብቶች መካከል እንግዲህ መብቶቻቸውን ከምናሟላባቸው ነጥቦች መካከል ዛሬ የምናየው እንግዲህ ኑስረቱሁ ወተውቂሩሁ ወእሕቲራሙሁ ወተዕዚሩሁ፣ እነዚህ ሁሉ ማለት ነው። እንግዲህ ተመሳሳይ መልእክት ነው ያላቸው። እሳቸውን መርዳት፣ እሳቸውን ማክበር፣ እሳቸውን ማላቅ ተገቢ ነው ማለት ነው። አላህም ሊቱእሚኑ ቢሂ ወረሱሊሂ ወቱዐዚሩሁ ወቱወቂሩሁ ብሏል በሱረቱል ፈትሕ አንቀጽ 9 ላይ። እንዲሁም በሱረቱል አዕራፍ አንቀጽ 157 ላይ ፈለዚነ አመኑ ቢሂ ወዐዘሩሁ ወነሰሩሁ ወተበዑ ኑረ አለዚ ኡንዚለ መዐሁ ኡላኢከ ሁሙል ሙፍሊሑን ይላል አላህ። ነቢዩን ዓለይሂ ሰላቱ ወሰላም ያመኑ በእርሱ የአላህ መልእክተኛ መሆኑን ትክክለኛ ሪሳላ ይዞ መምጣቱን ያመኑና ወዐዘሩሁ ወነሰሩሁ የረዱት ማለት ነው፣ የደገፉት ያጠናከሩት፣ ወተበዑ ኑረ አለዚ ኡንዚለ መዐሁ ከእሱ ጋር የመጣውን ኑር ብርሃንን ቁርአንን የተከተሉ። አላሁ አክበር። ይሄ ትልቅ መስፈርት ነው። ለምን? ኡላኢከ ሁሙል ሙፍሊሁን፣ እነርሱ ነገ ስኬታማ በዱንያ በአኼራ የሚሆኑ ናቸው ይላል አላህ። ሌላ ስኬታማነትን አንፈልግ። ይህ ቁርአኑ የስኬታማነትን ምንጭ እየነገረን ነው። ስኬት የሚገኘው ነቢዩን ዓለይሂ ሰላቱ ወሰላምን በማክበር እሳቸውን በመርዳት። እንግዲህ ማክበርና መርዳት ማለት ምንድን ነው? እንማረዋለን ኢንሻአላህ። ነቢዩን መርዳት ማለት ነቢዩን ማክበር ማለት ምን ማለት ነው?
ሱናቸውን መከተል ነው። ቁርአን ሐዲስን ወደ ህይወት ተግባራዊ ማድረግ ነው። ይሄን ያደረገ ሰው አለ አላህ ስብሓነሁ ወተዓላ ኡላኢከ እነዚህ ሁሙል ሙፍሊሁን ነገ ከሚድኑት ነገ ፈላሕን ከሚጎናጸፉት ናቸው ይላል። ስለዚህ ይሄ ተዕዚር ማድረግ ነቢዩን ዓለይሂ ሰላቱ ወሰላምን መርዳት፣ ማክበር፣ እሳቸውን ማላቅ የፈላህ ምንጭ የነገ ስኬት ምንጭ መሆኑን መረዳት ይቻላል ማለት ነው። እንግዲህ ተዕዚርና ተውቂር ማለት ምንድን ነው የሚል ጥያቄ ልናመጣ እንችላለን። እንግዲህ ቁርአኑም ላይ የተጠቀሰ ነው ይሄ ቃል፣ የሐቁም ቁልፍ ቃላቶች ናቸው። አራተኛው ሐቅ እንግዲህ ውጁቡ ተዕዚሪሂ ሰለላሁ ዐለይሂ ወሰለም ወተውቂሪሂ ወተዕዚሚሂ ብለናልና ተውቂርና ተዕዚር ማለት ምንድን ነው የሚል ጥያቄ ሊነሳ ይችላል ማለት ነው። አተዕዚሩ ተዕዚር ብሎ ማለት እንግዲህ التعزير هناك أقوال عدة يجمعها ما قاله شيخ الإسلام። እንግዲህ ተዕዚር የሚለው ቃል ብዙ ትርጉሞች ተሰጥተውታል። ዞሮ ዞሮ ግን የኢብኑ ተይሚያ ንግግር ጠቅላይ የሆነ ነው፣ ጥሩ አድርጎ ይገልጸዋል ማለት ነው። ምን ይላሉ ሸይኹል ኢስላም? اسم جامع لنصره وتأييده ومنعه من كل ما يؤذيه ይላሉ ኢብኑ ተይሚያ ለተዕዚር ትርጉም ሲሰጡ ማለት ነው። አሷሪሙል መስሉል በተባለ ኪታባቸው ላይ ገጽ 422 ማለት ነው። ተዕዚር ማለት እንግዲህ اسم جامع ጠቅላይ የሆነ ስያሜ ነው። ሊነስሪሂ ነቢዩን ዓለይሂ ሰላቱ ወሰላም ለመርዳት፣ ወተእይዲሂ እሳቸውን ለማጠንከር ማለት ነው። ማጠናከር መርዳት ማለት ነው ተዕዚር ማለት። ወመንዒሂ መከላከል ደግሞ ማለት ነው። አብሮ ስንረዳ ነቢዩን ዓለይሂ ሰላቱ ወሰላምን ስናጠናክር አብሮ የሚመጣ ነገር አለ። ወመንዒሂ ሚን ኩሊ ማ ዩእዚሂ እሳቸውን የሚጎዳን ነገር መከላከል ማለት ነው። ስለዚህ ተዕዚር ብሎ ማለት አንድን ሰው እየረዱ እያጠናከሩ በዚያው ደግሞ በዚያው ትይዩ ማለት ነው የሚጎዳውን ነገር መመከት። ይሄን ያደረጉት ሰሐቦች ይሄንን ነው የፈጸሙት ማለት ነው። ቁርአንም ላይ እንግዲህ ፈለዚነ አመኑ ቢሂ ወዐዘሩሁ ሲል ይሄ ነው። አደጋን የተከላከሉለት፣ ያጠናከሩት፣ የረዱት አለ ወነሶሩሁ። ስለዚህ ወነሶሩሁና ወዐዘሩሁ የሚለው ይለያያል ማለት ነው። ተዕዚር ላይ መከላከልም አለ፣ አደጋን መመከት። አካላዊ አደጋ ሊሆን ይችላል፣ የሚወረወሩ ሹብሃዎች ሊሆኑ ይችላሉ በሪሳላው ላይ። እነዚያን መመከት የመከቱ የተከላከሉለት፣ የረዱት፣ ያጠናከሩት። ወተበዑ ኑረ አለዚ ኡንዚለ መዐሁ ከእሱ ጋር የወረደውን ብርሃንን ቁርአንን የተከተሉ ኡላኢከ ሁሙል ሙፍሊሑን አለ አላህ። አላሁ አክበር። ተውቂር ስንል ግን ፈመዕናሁ አተዕዚሙ በቃ ማላቅ፣ ማክበር፣ ተዕዚም ማድረግ፣ በቃ የሚገባውን ክብር መስጠት ማለት ነው ተውቂር። የቁሉ ልሓፊዙ አልኢማም እብኑ ጀሪር፣ ኢብነ ጀሪር ታላቁ ሙፈስር ምን ይላሉ? አተውቂሩ ሁና አተዕዚሙ ወልኢጅላል ማላቅ ማክበር ማለት ነው ይላሉ ተውቂርን ሲተረጉሙት። ወተፍኺም ይሄም ያው ተመሳሳይ ነው። ልቅናን ለሚገባው ሰው መስጠት ተውቂር ይባላል አሉ። የነቢዩን ዓለይሂ ሰላቱ ወሰላምን ክብር በተመለከተ እንግዲህ እሳቸውን ማክበር እሳቸውን ማላቅ በሁለት አይነት መልኩ ልናየው እንችላለን ማለት ነው። የመጀመሪያው ዚክሩ ባዕድ መዛሂሪ ተውቂሪሂ ወእሕቲራሚሂ ዓለይሂ ሰላቱ ወሰላም ፊ ሐያቲሂ፣ ነቢዩ ዓለይሂ ሰላቱ ወሰላም በሕይወታቸው እንደነበሩ ይከበሩ እንደነበረ እያንዳንዱ ሰው ሊያከብራቸው እንደሚገባ እሳቸውን ሲያናግር ሲጠይቅ በሁሉ ነገራቸው ነቢዩን ዓለይሂ ሰላቱ ወሰላምን ማክበር እንዳለበት የሚያሳዩ የቁርአን አያዎች አሉ። ይሄ የመጀመሪያው ክፍል ነው ዛሬ የምናየው። በነገው ደግሞ ኢንሻአላህ ነቢዩን ዓለይሂ ሰላቱ ወሰላምን ከሞቱ በኋላ ማላቅ ማክበር ማለት ምን ማለት ነው የሚለውን እናያለን። በሐያት እያሉ እንግዲህ ለምሳሌ ኢነ ተዕዚመ ነቢይ ሰለላሁ ዐለይሂ ወሰለም ወኢጅላሊሂ ወተውቂሪሂ ሹዕበቱን ዐዚመቱን ሚን ሹዓቢል ኢማን፣ ከኢማን ቅርንጫፍ ውስጥ ነው እንግዲህ ነቢዩን ማክበር፣ እሳቸውን ማላቅ። ሊዛ ነጅዱ አነ ثمة مظاهر يجب أن يتحلى بها المؤمن تأدبا معه صلى الله عليه وسلم واحتراما وتوقيرا። እያንዳንዱ ሙእሚን እያንዳንዱ ሙስሊም ሊኳልበት ሊጌጥበት የሚገባ ትልቅ የስብዕና መገለጫ ነው ማለት ነው ነቢዩን ማላቅ ማክበር። አላህ ስብሓነሁ ወተዓላ ይሄንን ልዩ ክብር ደግሞ በቁርአን ሰጥቷቸዋል፣ በግልጽ አስቀምጦታል። አደብ እንዲኖር፣ ስነ ስርዓት እንዲኖር፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የነበረው ግንኙነት ስነ ስርዓት እንዲኖረው በመከባበር ላይ የተመሰረተ እንዲሆን ቁርአናዊ መልእክቶች ተላልፈዋል ማለት ነው። የመጀመሪያው ተሕሪሙ ተቀዱም በይነ የደይህ ቢልከላም ሐታ የእዘነ ዓለይሂ ሰላቱ ወሰላም። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም በሕይወት በነበሩበት ዘመን ከእሳቸው ንግግር ቀደም ቀደም ማለት አይፈቀድም። አላህ ይህን ከልክሏል፣ ሐራም አድርጓል። ይሄ ትልቅ የእሳቸውን ክብር የጠበቀ የቁርአን አያ ነው። ተሕሪሙ ተቀዱሚ በይነ የደይህ ቢልከላም፣ እሳቸው እስከሚፈቅዱ ድረስ በንግግር ከነቢዩ ቀደም ቀደም ማለት የተከለከለ ነው ማለት ነው። በቁርአን ላይ ያው በሐያት በነበሩበት ዘመን ማለት ነው። ከማ ቃለ አላሁ ጀለ ወዐዘ ያ አዩሃ አለዚነ አመኑ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ፣ አላህና መልእክተኛው ፊት ለፊት አትቀደሙ በንግግር፣ እንዲሁ ዝም ብሎ መንጣጣት አይፈቀድም ነበረ። ነቢዩ ዓለይሂ ሰላቱ ወሰላም በሚሰጧቸው ፈትዋዎች፣ በሸሪዓው በተለያዩ ሁክሞችም ጭምር ከእሱ አትቀደሙ የሚል መልእክትም እንዳለው የቁርአን ተንታኞች አስቀምጠዋል ማለት ነው። ይሄ ቁርአን አያ ነቢዩ ዓለይሂ ሰላቱ ወሰላም በሕይወት ዘመን ለነበሩበት ሁኔታ ተጨባጭ መልእክት ቢያስተላልፍም ዛሬም ላለው ለሕይወታችን ለሁላችንም ትልቅ መልእክት አለው። ቁርአንና ሐዲስን አሻፈረኝ ብለን ምድራዊ አስተሳሰቦችን፣ ፍላጎቶችን፣ ስሜቶችን የምናስቀድም ሰዎች አለን። አላህ ደግሞ እናንተ ያመናችሁ ሆይ ላ ቱቀዲሙ በይነ የደይ ላሂ ወረሱሊ፣ ከአላህና ከመልእክተኛው ፊት አትቀደሙ፣ የእነሱን ሑክም አስቀድሙ እያለ ነው። ለቁርአን ለሐዲስ እጅ መስጠት አለብን በቅድሚያ ሑክምን፣ ሸሪዓን፣ ብይንን እያንዳንዱ የሕይወታችንን መስመር ማስተካከል ያለብን በቅድሚያ ከቁርአንና ከሐዲስ አስተምህሮ መሆኑን ይሄ የቁርአን አያ እግረ መንገዱን ትልቅ ትልቅ መልእክት ያስተላልፍልናል ማለት ነው። ይሰራል ዛሬም ለኛ። ከአላህና ከረሱል በፊት መቀደም የለብንም። እሳቸው ያስቀመጡት ሸሪዓ ላይ የደነገጉት አላህ ተውሂድን አስቀምጧል። በብቸኝነት እንድናመልከው አዞናል። እኛ ግን በሌላ ነገር እየቀደምነው ነው፣ በሽርኩ በቢድዓው እሷ ያላዘዘውን ማለት ነው። ይሄ እኮ ነው፣ ሌላ ነገር የለውም። ስለዚህ ይሄ በሐያታቸው ኢሕቲራም የተደረጉበት እንዲደረጉ አላህ የደነገገው አያ ነው። ሌላው ሁለተኛው ተሕሪሙ ረፊዕ ሰውቲ ፈውቀ ሰውቲ ነቢይ ዓለይሂ ሰላቱ ወሰላም ወአላ ዩጅሀረ ለሁ ቢልከላም ከማ የጅሀሩ ረጁሉ ሊረጁል وهذا من تمام أدب وكمال أدب الخطاب مع النبي صلى الله عليه وسلم። አላህ ስብሓነሁ ወተዓላ ሌላው ነቢዩ ዓለይሂ ሰላቱ ወሰላም በሕይወት እያሉ እንዲከበሩባቸው ካወረዳቸው የቁርአን አያዎችና ሰሓቦች መላው ሙስሊሙ ማህበረሰብ እንዲታነጽበት ያስቀመጠው ሌላው ስነ ምግባር ምንድን ነው? ከነቢዩ ዓለይሂ ሰላቱ ወሰላም ድምፅ በላይ መጮህ። እሳቸውን ስናናግር ያው በዘመኑ ማለት ነው፣ ሰሓቦች ነቢዩን ዓለይሂ ሰላቱ ወሰላምን ሲያናግሩ ድምፃቸውን ከፍ አድርገው እንዳያናግሩ፣ ልክ አንዱ ሌላውን ጓደኛውን በሚያናግረው አይነት መልኩ መሆን እንደሌለበት ይሄ ቁርአን ያስተምራል ማለት ነው። ይሄ ተዕዚም ነው። ይሄ እሳቸውን ማላቅ ነው። ይሄ እሳቸውን ማክበር እንዳለብን የሚያሳይ ነው ማለት ነው። ይሄ እንግዲህ ምን ያክል የመጠቀ ስነ ምግባር ሙስሊሞች ሊላበሱ እንደሚገባቸው የሚያሳይ ነው ማለት ነው። እዛው ሱረቱል ሁጁራት ላይ ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ አለ አላህ። ከመልእክተኛው ከነቢዩ በላይ ድምፃችሁን ከፍ አድርጋችሁ አትናገሩ እናንተ ያመናችሁ ሆይ አለ አላህ። ምክንያቱም ይሄ ድምፃቸውን ከፍ አድርገው መናገራቸው ትልቅ ስራን የሚያበላሽ ተግባር ነው፣ መጥፎ ባህሪ ነው፣ ተውት እያለ ነው። ወላ ተጅሀሩ ለሁ ቢልቀውሊ ከጀህሪ ባዕዲኩም ሊባዕዲን፣ አንደኛችሁ ለሌላኛው ድምፁን ከፍ አድርጎ እንደሚናገረው አድርጎ ለነቢዩ ዓለይሂ ሰላቱ ወሰላም አትናገሩ ይላል አላህ። ለምን? አንተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን፣ እናንተ ሳታውቁት ስራችሁ እንዳይበላሽ ይላል አላህ። ይሄ እንግዲህ በሐያታቸው የነበረ የነቢዩ ዓለይሂ ሰላቱ ወሰላም ክብር መገለጫ ነው። አላህ ይህን ደንግጎላቸዋል። ሰሓቦች ነቢዩን ዓለይሂ ሰላቱ ወሰላምን ሲያናግሩ በመጠቀ ስነ ምግባር እንደነበረ ይሄ ያሳያል ማለት ነው። ሶሓቦችም ይሄን አመለካከት ነበር ይዘው ሲያራምዱ የነበረው። ለምሳሌ ፋሩቅ ዑመር ረዲየላሁ ዐንሁ እስኪ አንድ አጋጣሚያቸውን እንመልከት። ወቀድ ሸደደ ልፋሩቅ ረዲየላሁ ተዓላ አንሁ አነኪረ ዐላ ረጁለይን ረፈዓን አስዋተሁማ ፊል መስጂድ ነበዊይ። ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ ድምፃቸውን ከፍ አድርገው ይናገሩ የነበሩ ሰዎችን ዑመር ምን ያክል መገሰጫ እንደሰጡኒ። ፈየቁሉ ሳኢብ ብኑ የዚድ፣ ሳኢብ ብኑ የዚድ፣ ሳኢብ ምን ይላል? ኩንቱ ቃኢመን ፊል መስጂድ ፈሐሰበኒ ረጁሉን ቢሐሳቲን ፈነዘርቱ ኢለይህ ፈኢዛ ሁወ ዑመር ብኑ ልኸጣብ። ሳኢብ ምን ይላል? መስጂድ ቆሜ እያለሁኝ አንድ ሰው በጠጠር ወርውሮ ጀርባዬን መታኝ አለ። ዞር ስል ዑመር ናቸው። ፈቃለ ኢዝሀብ ፈእቲኒ ቢሃዘይን ፈቃለ ፈጅእቱሁ ቢሂማ። ከዚያ ዑመር ጠሩኝና ሂድና እነዚያን እየጮሁ የሚናገሩትን ሰዎች አምጣልኝ አሉኝ አለ። ቃለ ፈጅእቱሁ ቢሂማ፣ ከዚያ ወደ ዑመር አመጣኋቸው አለ። ፈቃለ መን አንቱማ አው ሚን አይነ አንቱማ አሏቸው ዑመር። እናንተ ማን ናችሁ ወይም ከየት ነው የመጣችሁት አሏቸው። እነዛን ሁለት ሰዎች መስጂድ ውስጥ እየጮሁ ይናገሩ ስለነበር ማለት ነው። ቃላ ሚን አህሊ ጣኢፍ፣ ከጣኢፍ ነን አሉ እነዚያ ሰዎች። ለው ኩንቱማ ሚን አህሊ ልበለዲ ለአውጀዕቱኩማ የዕኒ ደርበን አሉ ብለው እንደገና ዑመር መለስ አሉ። የዚህ ከተማ ሰው ብትሆኑ ኖሮ እገርፋችሁ ነበር አሉ፣ አሳምማችሁ ነበር አሉ። ነገር ግን የጣኢፍ ሰዎች እንግዶች መሆናቸውን ተረዱ ማለት ነው። ተርፈዓኒ አስዋተኩማ ፊል መስጂድ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ እንደዚህ ድምፃችሁን ከፍ አድርጋችሁ ትከራከራላችሁ እንዴ? የሌላ ሰው የሌላ አገር ሰው መሆናችሁ በእጃችሁ እንጂ እቀጣችሁ ነበር ብለው ገሰጿቸው ማለት ነው። ሙንኪረን ዐለይሂማ እነሱን በመተቸት ማለት ነው። ሶሓቦቹ እንግዲህ ይሄን ያክል ለነቢዩ ዓለይሂ ሰላቱ ወሰላም ክብር ይሰጡ ነበር። ሐታ መስጂዳቸው እንኳ ሰዎች ድምፃቸውን ከፍ አድርገው ተገቢ ያልሆነ ንግግር እንዳይናገሩ ይከላከሉ ነበር ማለት ነው። ይሄ ሐዲስ እንግዲህ ቡኻሪ ዘግበውታል። ባቡ ረፍዒ ሰውቲ ፊል መስጂድ በሚለው ባብ ላይ ማለት ነው። ይሄ ሐዲስ ብዙ ነገር ያስተምረናል። ከነቢዩ ዓለይሂ ሰላቱ ወሰላም ክብር መስጠት ጋር ተያይዞ እንግዲህ ሐዲሱ ቢቀርብም ዛሬ ላይ መስጂዶች ገበያ መስለዋል። ሐቂቃ እንደፈለግን የምንጮህባቸው ዓለማዊ ጉዳዮቻችንን የምንተነትንባቸውና የምንወያይባቸው ሆነዋል። ይሄ ወላሂ ትልቅ ትልቅ ጥንቃቄ የሚሻው ጉዳይ ነው። መስጂዶች ቁርአን የሚቀራባቸው፣ ዚክር የሚደረግባቸው፣ አላህ በብቸኝነት የሚመለክባቸው መሆን አለባቸው። የጨዋታ፣ የዳንስ፣ የእክትላጥ ጫት መቃሚያ ሆነዋል። ይሄ ሁሉ የመስጂዶችን ክብር የሚነካ ነገር ነው ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላምን የምናከብር ከሆነ መስጂዶችን በሚገባ ሊከበሩ እንደሚገባቸው የዑመር ሐዲስ ያመላክተናል ማለት ነው። ሌላው ሶስተኛው ነቢዩ ዓለይሂ ሰላቱ ወሰላም በሕይወት እያሉ ይከበሩ እንደነበረ ከሚያሳዩን ማስረጃዎች መካከል أن الله ذم الذين ينادونه من وراء الحجرات فوصفهم بأن أكثرهم لا يعقلون ثم أرشد إلى أدب في ذلك معه። ሌላው ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላምን ሌላ ክፍል ሆኖ መጣራት ክልክል እንደነበረ በሐያታቸው ይሄ ቁርአን አያ ያሳያል ማለት ነው። በሱረቱል ሁጁራት ነው እንግዲህ ሁጁራት፣ ሱረቱል ሁጁራት ሰሓቦች ከነቢዩ ዓለይሂ ሰላቱ ወሰላም ጋር የነበራቸው ግንኙነት ምን አይነት መስመር መከተል እንዳለበት ከሚያሳዩ ምዕራፎች ውስጥ ቀዳሚዋ ናት። ብዙ አደቦች፣ ብዙ ስነ ምግባሮችን ለሰሓቦች ያስተምራለች ማለት ነው። እዚህ የቁርአን አያ ላይ እንግዲህ አላህ ምን አለ? ወለው አነሁም ሰበሩ ሐታ ተኽሩጀ ኢለይሂም፣ እንዲህ ዝም ብለው እየጮሁ ከሚጣሩ ይልቅ አንተ እስከምትወጣላቸው ድረስ ሐታ ተኽሩጀ ኢለይሂም ወጥተህ ወደ እነሱ እስከምትሄድላቸው ድረስ ሶብር ቢያደርጉ እየጮሁ ባይጣሩ ለካነ ኸይረን ለሁም ለእነርሱ የተሻለ ነበር ይላል አላህ። ይህም ትልቅ አደብ አስተማራቸው ማለት ነው። እነዚህ አያዎች እንግዲህ ለነቢዩ ዓለይሂ ሰላቱ ወሰላም ተገቢውን ክብር በዘመናቸው መሰጠት እንዳለበትና ሰሓቦቹም ተገቢውን ክብር ይሰጡ እንደነበረ ያሳያሉ ማለት ነው። ይሄ ነው እንግዲህ ተዕዚም ማለት ማላቅ። ነቢዩን ዓለይሂ ሰላቱ ወሰላምን በሐያታቸው እያሉ በዚህ አይነት መልኩ ሰሓቦቹ ያልቁ ያከብሩ ነበረ። ድምፃቸውን እሳቸው ፊት ከፍ አያደርጉም። ፈተዋን በተመለከተ ሲጠይቋቸው እንኳ ጠያቂው ነብዩ ሆነው ማለት ነው ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ ምን ትላላችሁ እንኳ ሲሏቸው አላሁ ወረሱሉሁ አዕለም ነበር የሚሉት። እንደኛ ዛሬ ዝም ብሎ አይንጣጣም፣ በባዶ ዝም ብሎ እንስራ ቀንፎ ዝም ብሎ የሰጡትን የሚቀበል አልነበሩም ሰሓቦች። ተገቢውን ክብር ነበር የሚሰጡት። እሳቸው ፊት ድምፃቸውን ከፍ አድርገው አይጮሁም ነበረ። ይሄ ነው እንግዲህ በሐያታቸው ነቢዩ ዓለይሂ ሰላቱ ወሰላም ሲደረግላቸው የነበረው ክብር። ከዚያም በላይ ብዙ ታሪኮችን ማየት ይቻላል ማለት ነው ካለን ጊዜ አንጻር እንጂ ሰሓቦች ነቢዩን ዓለይሂ ሰላቱ ወሰላምን እሾህ ከሚወጋብኝ እኔ ብሞት ይሻላል የሚሉ ነበሩ። ልዩ ክብር ነበራቸው። ሙሐመድ ሰለላሁ ዐለይሂ ወሰለም በክፉ ከሚነሳብኝ እኔ ብሞት ይሻላል ፊዳከ አቢ ወኡሚ እያሉ የነቢዩን ደረጃና ልቅና በሚገባ የተረዳ ወርቃማ ትውልድ ነበር። ዛሬ ግን እኛ አላሁ አክበር ለገንዘብ መደራደሪያ አድርገነዋል፣ ሴት ማግኛ አድርገነዋል፣ ባል ማግቢያ አድርገነዋል። የእሳቸውን ፍቅር ተራ የውሸት የስሜት መገለጫ ማለት ነው። ጊዜያዊ ስሜት መገቢያ ማታለያ ሰዎችን የነቢዩ ዓለይሂ ሰላቱ ወሰላም መሐባ አይለያየንም እየተባለ ሰዎችን ወደ ኩፍርና ወደ ቢድዓ የምንጠራበት አድርገነዋል የእሳቸውን ልቅና። ይሄ ነው ለእሳቸው የሚገባቸው። ራስሽን ፈትሽ ሄዴ፣ ራስህን ፈትሽ ወንድሜ። ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ተዕዚም ማለት እሳቸውን ማላቅ ማክበር ማለት እሳቸውን መውደድ ማለት ሱናቸውን መከተል ነው። ሌላ እንደው ምንም ነገር ትልቁ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ይሄ ስለሆነ ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። በነገው ፕሮግራማችን ደግሞ ፊ ተዕዚም ልኡማ ሊነቢይ ዓለይሂ ሰላቱ ወሰላም ባዕደ መማቲህ፣ ከሞቱስ በኋላ ነቢዩ ዓለይሂ ሰላቱ ወሰላም በምን አይነት መልኩ ነው ሊላቁ ሊከበሩ የሚገባቸው? እንዴት ብለን ነው የምናከብራቸው? ምን ማለት ነው ማክበር ከሞቱ በኋላ? ኢንሻአላህ በነገው ትምህርት ይዤ እቀርባለሁ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።